ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በዚህ ስፍራ ባለሁበት ስለ እግዚአብሔር ሳስብ በጣም ሁልጊዜ የሚደንቀኝና የሚያስገርመኝን ባስበው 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 ሁልጊዜ አዲስ የሚሆንብኝን ለእኔ የገባኝን ነገር ለእናንተም ላካፍላችሁ መጥቻለሁ። እስቲ ተመልከቱ። ይህን የሚያክል ባህር፣ ይህን የሚያክል ትልቅ የውሃ አካል ገደቡ ምንድን ነው? መገደቢያው ምንድን ነው? አሸዋ። የእግዚአብሔር ቃል ሲናገር በኤርሚያስ 5:22 ላይ እግዚአብሔር ለባህር ገደብን አሸዋ አደረገ ይላል። የፈለገ ቢጮህ፣ የፈለገ ቢናወጥ፣ የፈለገ ቢዘል ገደቡን ማለፍ አይችልም ይላል የእግዚአብሔር ቃል ሲናገር። እና እኔ በጣም ያስገርመኛል። ተፈጥሮ እንኳን ይሄ ግዑዝ እንኳን ስለ እግዚአብሔር ትልቅነት ይነግረናል። እግዚአብሔር ያለው ነገር ብቻ እንደሚሆን፣ እግዚአብሔር ካለው ነገር ውጭ ምንም ሊሆን እንደማይችል ይነግረናል። እንኳንና በእኛ ህይወት፣ እንኳን በአንተ ህይወት፣ እንኳን በአንቺ ህይወት፣ እንኳን በእኔ ህይወት፣ በተፈጥሮ በዚህ ጉዳይ እንኳን እግዚአብሔር ያለው ብቻ ነው የሚሆነው። ይኸው ምስክሩ ባህርን በአሸዋ ገደብ አደረገለት። ይጮሃል፣ ያጓራል፣ ይዘላል እንጂ ሊያልፈው አይችልም እግዚአብሔር ካልፈቀደለት በስተቀር። ስለዚህ እህት ወንድሞቼ፣ ሌላ ምስክር ሳያስፈልገን በህይወታችን እግዚአብሔር ያለው ብቻ እንደሚሆን ተፈጥሮን አይተን እግዚአብሔርን አዎ፣ አሜን፣ እሺ፣ ይሁን እንድንል አሁንም ጸጋው ይርዳን። በጣም ወዳችኋለሁ። ተባረኩልኝ።